الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه بعد። የተወደዳችሁና የተከበራችሁ ሙስሊም ወንድም እህቶች፣ السلام عليكم ورحمة الله وبركاته። ከተወሰኑ ሳምንታት በፊት ስለወጣው የቁርአን ተፍሲር በተወሰነ መልኩ ማብራሪያ ልሰጣችሁ እንዲሁም ደግሞ መጽሐፉን በተወሰነ መልኩ ላሳያችሁ ነው የመጣሁት بإذن الله تعالى። እንደምታውቁት ሁላችሁም ከተወሰኑ ሳምንታት፣ ተቅሪበን 2 ሳምንት አካባቢ በፊት ይህ አልሙክተሰር ፊ ተፍሲር የሚለውን የቁርአን ተፍሲር ወደ አማርኛ ተተርጉሞ በሳዑዲ አረቢያ ገበያ ላይ እንደዋለ ለማሳየት እንዲሁም ደግሞ ለማስተዋወቅ ሞክረን ነበር። ይህ አልሙክተሰር ፊ ተፍሲር የሚለው የቁርአን ተፍሲር በተወሰነ መልኩ ምንድን ነው የሚለውን ለማየት እንሞክራለን። ወደ አማርኛ የተቀየረው የቁርአን ተፍሲር በመርከዘ ተፍሲር ሊድራሰት አልቁርአንያ ያዘጋጁት የሆነ የቁርአን ተፍሲር ነው። በአይነቱ ልዩ የሆነ የቁርአን ተፍሲር ነው። ይህ አረበኛው ነው እንደምትመለከቱት አልሙክተሰሩ ፊ ተፍሲር በርከት ባሉ ቋንቋዎች፣ በርከት ባሉ ከአረበኛ ውጭ ባሉ ቋንቋዎች ተቀይሯል ወይም ደግሞ ተተርጉሟል። ከተተረጎሙት ቋንቋዎች ውስጥ የመጀመሪያው ማለትም ከተተረጎሙ ቋንቋዎች ውስጥ ኦሮምኛ ይገኝበታል። ኦሮምኛ ከአንድ ዓመት በፊት ተቅሪበን ማለት ነው ተተርጉሞ ወደ ኦሮምኛ ተቀይሮ በሀገራችን በስፋት እየተከፋፈለ ይገኛል። አሁንም እየተከፋፈለ ነው። አሁን ደግሞ ከተወሰኑ ወራት በፊት አማርኛውን ወደ አማርኛ ቀይረው እንደዚሁ የተወሰኑ ህትመቶችን አምጥተው እዚህ ሳውዲ አረቢያ ላይ ይገኛል። ይህ ኑስኻ ወይም ደግሞ ይህ ህትመትም የተወሰኑት ህትመቶች እኛ ጋር ይገኛሉ ብለን ከዚህ በፊት ባሳወቅናችሁ መሰረት አልሙክተሰር ፊ ተፍሲር የሚለው የቁርአን በአማርኛ የተተረጎመው የቁርአን ተፍሲር ይህንን ይመስላል። አረበኛው ያዘጋጀው ወይም ደግሞ የተፍሲሩ ያዘጋጁት ትልቅ የሆነ እዚህ ሀገር የሚታወቅ ወይም በሳውዲ አረቢያ የሚታወቀው ነው። መርከዘ ተፍሲር የሚባሉት ናቸው ያዘጋጁት። መርከዘ ተፍሲር ሊድራሳት አልቁርአንያ የሚባለው ተቋም ነው ያዘጋጀው። በርከት ያሉ እዚህ እንደምትመለከቷቸው በርከት ያሉ ሙፈሲሮች የተሳተፉበት የሆነ ነው። የዓለም ሊቃውንታት ማለት በሚቻል መልኩ በተለያዩ ሀገሮች የሚገኙ በርከት ያሉ የሆኑ መሻይኾች ናቸው በዚህ ተኸሱስ ያላቸው ማለት ነው። የተዘጋጀው የአረበኛው ነው ይሄ። ይህንን አረበኛ እንደምትመለከቱት በጣም ለየት ባለ መልኩ ነው። ቃል በቃል የተተረጎመ ሳይሆን የአንቀጹን ቀጥተኛ የተፈለገው ትርጉሙ ምንድን ነው የሚለው ላይ ነው እዚህ ቦታ ላይ የሚያተኩረው። ማዕነል ከሊማ አይደለም፣ የቃላቶቹ ትርጉም ሳይሆን ጠቀል ባለ መልኩ የአንቀጹን መልእክትን ለማስተላለፍ የተሞከረበት ሁኔታ ነው ያለው። ሱረቱል ፋቲሃ ላይ እንደምትመለከቱት የሱረቱል ፋቲሃ መቅሱድ አለው፣ እንዲሁም ደግሞ ፈዋኢድ አልአያ አለው፣ የአንቀጾቹ ጥቅሞች ማለት ነው። እንዲሁም ደግሞ ታች ላይ እንደምትመለከቱት ልክ ቁርአኑ ተፍሲሩ ካለቀ በኋላ ከዛ በኋላ ከነዚህ አንቀጾች ወይም ደግሞ ከነዚህ አያቶች ውስጥ የሚያዙ የሆኑ ፈዋኢዶችን ለብቻው ዘርዝሮ ያስቀምጠዋል። ይህ የአረበኛው አካሄድ በተመለከተ ነው። ሁሉንም ቁርአኖች ላይ ቁርአን ላይ ብትመለከተው በዚህ መልኩ የተዘጋጀ ነው። ወደ አማርኛው ስንመጣ ልክ በዚሁ style ወይም ደግሞ በዚሁ አስተታተም በጣም ጥራቱን በጠበቀ መልኩ የተዘጋጀ የሆነ ነው። Size ትልቅ ነው ያለው። ልክ እንደምትመለከቱት አልሙክተሰር ወይም ደግሞ የተከበረው ቁርአን ወይም ደግሞ የተከበረው ቁርአን አጭር ማብራሪያ ይላል። አልሙክተሰር ፊ ተፍሲር ማለት ነው። ልክ እንደምትመለከቱት በርከት ያሉ ናቸው በዚህ ወደ አማርኛ መቀየር ዙሪያ ላይ የተሳተፉት። ከነዚህም ውስጥ በዋነኛነት እንደ ዛድ አልመሲር አለ፣ እንዲሁም ደግሞ ዳር አልሂጅረተይን አለ። እነዚህ በሀገር ላይ የሚገኙ ወይም ሀገር ውስጥ የሚገኙ ተቋማት ናቸው። ወደ ውጮ ስንመጣ ደግሞ ራሱ ዋናው የአረበኛ አዘጋጁ መርከዝ ተፍሲር ማለት ነው። መርከዝ ተፍሲርን ያዘጋጁት ተቋሞች እንደዚሁ ይገኙበታል። በተጨማሪ ደግሞ መክተበ ዳዕዋም እንደዚሁ አለበት። እነዚህ ተቋሞች ናቸው መብታቸው በሕግ የተጠበቀ የሆነ ወይም ደግሞ የህትመት ላይ መብት ያላቸው ማለት ነው። እንግዲህ ይህንን ካልን ወደ ተፍሲሩ ስንመጣ ወይም ወደ አማርኛ ወደ መለሱት ስንመጣ በርከት ያሉ ኡስታዞች ማለትም ወደ አማርኛ መቀየር ዙሪያ ላይ የተሳተፉ በርከት ያሉ ኡስታዞች አሉ። እዚህም ላይ እንደምትመለከቱት ገጹን ኢንሻአላህ ምናልባት መጽሐፉ እጃችሁ ጋር ሲገባ ታነቡታላችሁ። በጠቅላላው ወደ ትርጉሙ ስንመጣ ልክ ቀደም ብዬ በአረበኛው እንዳሳየኋችሁ እዚህም ላይ እንደምትመለከቱት የአማርኛውም በዚያው መልኩ የተገለጸ ነው። የት በየት እንደወረደ ወይም ደግሞ ይህ ሱራ ይህ ምዕራፍ የት እንደወረደ ምሳሌ እንደምትመለከቱት የአልፋቲሃ ምዕራፍ ይልና በመካ የወረደ ይላል። ከዛ በኋላ ከምዕራፉ ዓላማዎች ውስጥ ይልና ዓላማዎቹን ይጠቅሳል። ከዛ ማብራሪያዎቹ እያንዳንዱ ከተጠቀሱ በኋላ ከአንቀጾቹ የምንማራቸው ቁም ነገሮች ብሎ እንደገና ከነዚህ አናቅጾች በሙሉ ወይም ከሰባቱ አናቅጾች በሙሉ የምንማራቸው ጠቅላላ አድርጎ በ point በ point እያደረገ ምን ያደርጋል? ያስረዳል ማለት ነው። እንግዲህ ቁርአኑ በጠቅላላው በዚህ መልኩ የተዘጋጀ ነው። ከአንቀጾቹ የምንማራቸው ሲል የሶፍሓው ወይም ደግሞ ከገጹ ላይ የሚገኙ አናቅጾችን ጠቅለል ባለ መልኩ ጨምቆ የሚያሳይበት የሆነ ነው ማለት ነው። እንደምትመለከቱት በጣም ቃላቶቹ በጣም ጥርት ባለ መልኩ፣ ግልጽ በሆነ መልኩ፣ ማንኛውም ሊረዳው በሚችለው መልኩ የተዘጋጀ የሆነ ተፍሲር ነው። ጠብዓን ይህ ትርጉም እንጂ ተፍሲር አይደለም። ይሄ አማርኛው ትርጉም እንጂ ተፍሲር አይደለም። ተፍሲሩ የትኛው ነው? ይህኛው የአረብኛው ነው። ይህንን አረብኛ ተፍሲር ወይም ይህንን አረብኛ አልሙኽተሰር ፊ ተፍሲር የሚለውን ወደ አማርኛ ቋንቋ የተቀየረበት ሂደት ነው ያለው እንጂ ሌላ ነገር አይደለም። የሚጨምሩት የሚቀንሱት ማብራሪያም ሆነ ምንም አይነት ነገር አይኖርም። ይህንኑ ራሱኑ በሚስማማው ቃል ወደ አማርኛ መቀየር ነው። ስለዚህ በጣም በነገራችን ላይ አልሙኽተሰር ፊ ተፍሲር በአሁኑ ሰዓት ላይ በጣም ተፈላጊ ከሚባሉት ተፍሲሮች ውስጥ ነው። አልሙኽተሰር ፊ ተፍሲር በጣም ቀለል ባለ መልኩ መሐፈዝ እንዲቻል አድርገው ያዘጋጁበት ሂደት ነው ያለው። መሐፈዝ እንዲቻል፣ ሐታ የአያውን የአንቀጹን ትርጉም ማፈዝ እንዲቻል፣ በቃል መሸምደድ እንዲቻል ተደርጎ በጣም ተረባርበውበት ያዘጋጁት የሆነ በጣም ልዩ የሆነ የቁርአን ተፍሲር ነው። ይህንኑ ነው በተለያዩ የዓለም ቋንቋዎች የተተረጎመው ማለት ነው። እና ከነዚህ ከተተረጎሙት ወይም ከቋንቋው ከተተረጎመ ውስጥ አማርኛና ኦሮሞኛ ይገኙበታል። ሌሎቹም ቋንቋዎች በእርግጥ እየተሰራ ወይም እየተሰራበት ነው የሚገኘው። ኢንሻአላህ ይህንን ይመስላል። ስለዚህ ይህ የቁርአን ተፍሲር የሚገኘው በአሁኑ ሰዓት ላይ በሳዑዲ አረቢያ በሁሉም ከተሞች ይገኛል። እንዲሁም ደግሞ በባህሬን እንደዚሁም ይገኛል። በሁለቱ ሀገሮች። በሌሎቹ ሀገሮች ያው ለመላክ እያሰብን ያለ ነው። ያሉት ኑስኻዎች ወይም ደግሞ የታተመው ህትመት በጣም ጥቂት ስለሆነ already እዚህ በተወሰኑ ወራቶች ውስጥ ሊጠናቀቅ ይችላል። ኢትዮጵያም ኢንሻአላህ በቅርቡ የሚገባበት ሁኔታ እንደሚፈጠር ነው የገለጹት። ሌላው ወደ ተጅዊድ አስተማሪ ወደ ሆነው መጽሐፍ ስንመጣ ደግሞ ቁርአንን እንዴት እናንብብ ወይም كيف نقرأ القرآن الكريم የሚል ነው። ቁርአን እንዴት እናንብብ፣ እንዴት አድርገን ነው የምናነበው፣ ቁርአንን ስናነብ በምን መልኩ ማንበብ አለብን ለሚለው ምላሽ የሚሰጥ የሆነ የተጅዊድ መማሪያ መጽሐፍ ነው። ከዚህ በፊት ሁላችሁም እንደምታውቁት ይህንን መጽሐፍ የመጀመሪያ እትም አለው፣ ሁለተኛ፣ ሶስተኛ እትሙ ነው አሁን ላይ የምንገኘው። በአሁኑ ሰዓት ላይ በሁሉም ሀገሮች ይህ የቁርአን መማሪያ አሕካም ተጅዊድ መጽሐፍ በአሁኑ ሰዓት በሁሉም ቦታ ይገኛል። ኢትዮጵያም በተውባና በነጃሺ መጽሐፍት መደብሮች የሚገኝ የሆነ ነው። ያው ህትመቱ እንደምትመለከቱት ልዩ ልዩ ነው። ሌላው እንደገና ደግሞ በጣም በ full color የተሰራም ስለሆነ ወረቀቱም ደግሞ እንደ ማንኛውም ወረቀት አይደለም። Already በውሃ ቶሎ ሊበላሽ የማይችል የሆነ ወረቀትን የተጠቀምነው። ያው መጽሔት ወረቀት የሚመስል ማለት ነው። እንዲሁም ደግሞ የመጽሐፉ አዘገጃጀት ብዙዎቻችሁ አንብባችሁት ብዙ ቁም ነገሮችን አገኝታችሁ ለእኛም የተለያዩ አስተያየቶችን፣ ገንቢ አስተያየቶችን ስትሰጡን ቆይታችኋልና ከነዚህም ውስጥ እንደምትመለከቱት ገላጭ የሆኑ ፎቶዎችን ከዶክተር አይመን ስወይዲ የተወሰዱ በርከት ባሉ ፎቶዎች በእነዚህ የተዘጋጀ የሆነ ነው። ይበልጥ ግልጽ ሆኖ ያኔ ግልጽ ሆኖ እንዲታየን ወይም ደግሞ በደንብ በቶሎ መግባት እንዲችል ወይም እንዲገባን የተዘጋጀ የሆነ ነው። የተለያዩ ማስረጃዎች ወይም ደግሞ የተለያዩ አስረጂ የሆኑ ምናልባት መልእክቱ በቶሎ እንዲገባን በቶሎ እንድንረዳው የተለያዩ ያኒ ማብራሪያ ሂደቶችን ስልቶችን ለመጠቀም ሞክረናል። ኢንሻአላህ ይህንን መጽሐፍ በሳውዲ አረቢያም፣ በኩዌት፣ በባህሬን፣ በአሜሪካ እንዲሁም ደግሞ በኢትዮጵያ ይገኛል። አድራሻዎቹን بإذن الله تعالى description ላይ comment ም ላይ ታገኙታላችሁ። የተወሰኑ ህትመቶች ናቸው አልሐምዱሊላህ የቀሩት። በርከት ባሉ ከ12,000 በላይ ህትመቶች ነው የታተመው፣ የሶስተኛ እትሙ ማለት ነው። ኢንሻአላህ በቅርቡ ይጠናቀቃል ብዬ ተስፋ አረጋለሁኝ። የተወሰኑ ስለሆነ የቀሩት ማለት ነው። ስለዚህ ኢንሻአላህ ምናልባት ይህ እትም ሳያልቅ ያኔ ማግኘት መውሰድ የምትፈልጉ አድራሻውን አስቀምጥላችኋለሁ። በእነዚህ አድራሻዎች ኢንሻአላህ መውሰድ የምትችሉ መሆኑን ለማስታወስ ነው بإذن الله تعالى። እንግዲህ ይህንን የምታገኙበት ይሄን ቪዲዮ በምትከታተሉበት በሙሉ ኢንሻአላህ አድራሻዎቹ ይቀመጥላችኋል። በእነዚህ አድራሻዎች የምታገኙ ነው የሚሆነው። ዋጋውን በተመለከተ የቁርአን ተፍሲሩ ዋጋ በሳውዲ አረቢያ ተመን ማለት ነው የሚሸጠው 65 ሪያል ነው። مشوار አይከፈልበትም፣ ነፃ ነው። ደውለን አምጡልን ማለት ብቻ ነው የሚጠበቅብን። እንዲሁም ደግሞ كيف نقرأ القرآن የሚለው በሳውዲ አረቢያ የሚሸጠው በ50 ሪያል ነው። مشوار ም አይከፈልበትም። ቀጥታ ስንፈልገው ደውለን አምጡልን ማለት ብቻ ነው የሚጠበቅብን። አሜሪካ 20 ዶላር ነው የሚሸጠው። እንዲሁም ደግሞ ኢትዮጵያም በተውባና ነጃሽ መጽሐፍ መደብሮች የሚነግሯችሁ ዋጋ ላይ ገዝታችሁ ኢንሻአላህ መጠቀም የምትችሉ መሆኑን ለማስታወስ ብዬ ነው። አረዘምኩባችሁ። ኢንሻአላህ አውፍ በሉ። ይህንን ይመስላል። ይህንን ላብራራላችሁ ነው የመጣሁት የነበረው። هذا والله أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.